የእርሻ ስራ ለመጀመር ዝግጅት ቢያደርጉም የግብርና መሳሪያዎች፣ የምርጥ ዘርና ግብዓት አቅርቦት አለመጀመሩን በሰሜን ጎንደር ዞን ወደ ቀያቸው የተመለሱ አርሶ አደሮች ገለጹ። በዞኑ ተከስቶ በነበረው ግጭት ከ50 ሺህ በላይ ዜጎች ተፈናቅለው የነበሩ ሲሆን ከ2300 በላይ ቤቶች በመገንባታቸውና በጸጥታ ስጋት ቀያቸውን የለቀቁ አርሶ አደሮች መመለሳቸው በአጠቃላይ ከ45 ሺህ በላይ ተፈናቃዮች በቀድሞ መኖሪያቸው ኑሯቸውን ጀምረዋል። ተፈናቃዮቹን ወደ ቀያቸው ለመመለስ ቤቶችን መገንባት ላይ ትኩረት ማድረጉን የገለጸው የማዕከላዊ ጎንደር ዞን አስተዳደር እንደ ሀገር የገጠመው የግብዓት አቅርቦት ውስንነት ቢኖርም ሕብረተሰቡ ወደ ምርታማነት እንዲመለስ እየተሰራ ነው ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ልሰጠን ባልደረባችን ራሄል ፍሬው በቀጥታ መስመር ላይ ትገኛለች። ራሄል፣ እንዴት ውለሻል? እስቲ ተፈናቃዮቹን ወደ እርሻ ስራ ከመመለስ ጋር ተያይዞ እንዲሁም ግብዓት አቅርቦት ጋር በስፍራው ያየሽውና የታዘብሽው መረጃ ብትሰጪን።
መልካም፣ አመሰግናለሁ። በማዕከላዊ ጎንደር እንግዲህ እንደ ክልል በአማራ ክልል ከ107 በላይ ያሉ ተፈናቃዮች ውስጥ ከ50% በላይ የሚሆነውን የሚይዘው በማዕከላዊ ጎንደርና በምዕራብ ጎንደር አካባቢ በተከሰተው ግጭት የተፈናቀሉ ዜጎች ቁጥር ነው። በዚህም የተፈናቀሉ ዜጎች በመኖሪያ ቀያቸው አቅራቢያ በሚገኙ ዘመዶቻቸው እንዲሁም ደግሞ በመጠለያ ጣቢያ ቆይተዋል ለረጅም ጊዜ ማለት ነው። የክልሉ መንግስት እንዲሁም ደግሞ የየዞኖቹ አስተዳደር ባደረጉት እንቅስቃሴ ከህብረተሰቡ የተሰበሰበውን ገቢ፣ የድጋፍ ገንዘብና ሌሎች ቁሳቁሶች በመያዝ በርካታ ስራዎች ሲሰሩ መቆየታቸው ነው እኛም በቦታው የተመለከት ነው። በምዕራብ ደንቢያ ጉንትር ቀበሌ እንዲሁም ደግሞ በሰሜን ጭልጋ አማኑኤል ቀን ወጣ የሚባል ቀበሌ ውስጥ ለመገኘት ሞክረናል። በተገኘንባቸው ቦታዎች በርካታ ቤቶች እየተሰሩም ተሰርተው አልቀው ህብረተሰቡ እየኖረባቸውም ተመልክተናል። እንግዲህ በአጠቃላይ 45 ሺህ የሚሆኑ ዜጎች ተመልሰዋል ከ50 ሺህ ከሚሆኑት ተፈናቃይ። ይህም ማለት ቤታቸውን እየሰሩ ከገቡትም ባሻገር በጸጥታው ችግር ምክንያት ቤታቸውን ጥለው ሸሽተው የነበሩትም በአካባቢው ሰላም በመስፈኑ ወደ አካባቢያቸው እየተመለሱ ነው የተመለከት ነው። በአጠቃላይ የመኖሪያ አካባቢያቸውን የመኖሪያ አካባቢ ለማድረግ ሙከራ እያደረጉ ነው የሚገኙት። እንግዲህ አርሶ አደር እንደመሆናቸው ወደ መደበኛ የእርሻ ስራቸው በመመለስ ትርፍ አምራች የሆነ አካባቢና የአየር ጸባዩም ያለው የዝናብ መጠንም ምቹ በመሆኑ በሚቀጥለው ዓመት ዳግም ተረጂ ሆነው ላለመቀጠል በጣም ፍላጎት ኖሯቸው ሙከራ እያደረጉ ነው የተመለከት ነው። ነገር ግን የግብአት፣ የምርጥ ዘርና ሌሎች የእርሻ መሳሪያዎች ሙሉ ለሙሉ የወደሙባቸው አሉ። ከዛም ባሻገር የተዘረፉን በመኖራቸው በአብዛኛው ወደ ስራ ገብተዋል ማለት አይቻልም። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የማዕከላዊ ጎንደር ዋና አስተዳዳሪ እዚህ አጠገቤ ነው የሚገኙ አቶ ብርሃኑ ጣም ያለው፣ አመሰግናለሁ አቶ ብርሃኑ። እንደው በአጠቃላይ እነዚህን ዜጎች ወደ ቀያቸው ለመመለስ በርካታ ስራ መሰራቱ ይታወቃል። አሁን የእርሻ ወቅት ነውና የእርሻ ዝግጅታቸው ምን ይመስላል? እናንተስ እያደረጋችሁ ያላችሁ ድጋፍ ምንድን ነው የሚለውን አጠር አድርገው ቢመልሱልን።
መልካም፣ አመሰግናለሁ። በዞናችን ቁጥሩ ቅድም ያልሽው ወገኖቻችን ተፈናቅለዋል ከቀያቸው። ስለዚህ ባለፉት 3ና 4 ወራት በዋነኛነት ስራ የነበር ይህን አካባቢ የማረጋጋትና የሰላም ወደ ነበረበት ለመመለስ ሰፊ ስራ ሰርቶ ለህዝብ ግንኙነት ስራ በመስራታችንና እንዲሁም ጎን ለጎን የእርቅ ሰላም ስራ በማድረጋችን የተፈናቀሉ ወገኖቻችን ወደ ቀያቸው እንዲመለሱና በዚህ መንገድም የአካባቢው ህዝብም የክልላችን መንግስትም ሌሎች መንግስታዊ ድርጅቶችን ባደረጉት ድጋፍ አሁን ባለው ሁኔታ በተጨባጭ የክልሉ መንግስት በመደበልን በጀት ወደ 2350 ቤቶች ተገንብተው ተፈናቃዮች ወደ ቀያቸው እየገቡ ነው ያሉት ማለት ነው። ስለዚህ ከዚህ በኋላ ዋነኛው የትኩረት ርብርባችን የሚሆነው እነዚህ የተፈናቀሉ ወገኖቻችን አብዛኛዎቹ ከ95% በላይ የሚሆኑት አርሶ አደር ከመሆናቸው ጋር ተያይዞ ወደ እርሻ ስራ በፍጥነት መግባት አለባቸው። እንደምታውቂው አሁን የእርሻ ወቅት ነው። ላለፉት ጊዜያት ከቀያቸው ውጭ ነው የነበሩት። ስለዚህ በመጀመሪያ እርሻ ስራቸው ላይ ያሳደረው አሉታዊ ተጽዕኖ አለ። ይህንን ሊያካክስ በሚችል መንገድ በቀሪ ጊዜያት በየደረጃው ያለ አመራር የበለጠ ትኩረት አድርጎ ወደ እርሻ ስራቸው እንዲገቡ ጥረት እያደረግን ያለ ነው። በዚህ መልኩ እንግዲህ ከመንግስት በኩል የሚጠበቀው ለአርሶ አደሮቹ የምርት ማሳደጊያ የሚሆኑ ግብአቶችን እንደ ማዳበሪያና ምርጥ ዘሮችን የማቅረብ ነው። እስከ ትላንትና ባለው መረጃ መሰረት የመጀመሪያ ዙር የበቆሎና የገብስ ምርጥ ዘር ለማስገባት ጥረት ተደርጓል። ሁለተኛው የማዳበሪያ ጉዳይ ነው። የማዳበሪያ ጉዳይ በረዥም ጊዜ ወለድ፣ በረዥም ብድር ክፍያ ከዛሬ ጀምሮ በየትኛውም የማዳበሪያ ማሰራጫ ጣቢያዎች የሚፈልጉትን ማዳበሪያ መጠን መውሰድ ይችላሉ። ይህን ከሚመለከተው ከአብቆትና በየደረጃ ካሉ የግብዓት አስተባባሪ ኮሚቴ ጋራ አስፈላጊውን ስራ ተጠናቆ ለዚህ ዝግጁ ነን ያለን።
መልካም፣ አመሰግናለሁ አቶ ብርሃኑ እዚህ መጥተው ለሰጡን ሀሳብ። እንግዲህ በተለይ እነዚህ አካባቢ በሚያዝያና በግንቦት ወራት በቆሎ የሚደርስበት፣ ድንች የሚደርስበትና የሚዘራበት ወቅት እንደመሆኑ አሁን የዘገየውን ጊዜ ለማካካስ በርካታ ስራዎች የሚጠበቁ ነው የሚሆነው። በተለይ የእርሻ መሳሪያዎች በሬ የሌላቸው፣ ማረሻ የቸገራቸው በርካቶች ናቸው እንደተመለከት ነው በቦታውና እነዚህን ሁሉ ማሟላት የሚጠይቅ መሆኑን ነው እኛም የተመለከት ነው። እዚህም አስተዳዳሪው እንደነገሩን የግብአት ችግሩን ለመፍታት ዛሬም በትናንትናው ዕለትም አንዳንድ እንቅስቃሴዎች መኖራቸውን ገልጸውልናል። በአጠቃላይ የእርሻ እንቅስቃሴው ተጀምሮ እነዚህ የቀድሞ ወደ ቦታቸው ሲመለሱ የቀድሞ ኑሯቸው እንዲመለሱ ዋናው የእርሻ ስራቸው ነውና ርብርብ የሚያስፈልገው መሆኑን የተመለከት ነው። ያለኝ መረጃ ለዛሬ ይህንን ይመስላል። አመሰግናለሁ።
አመሰግናለሁ ራሄል።